ጠላቶቼ ናቸው ብላ ላሰበችው ለትሁቴና ለአባባ ነበር መርዙን ያመጣችው። በተለይ ደግሞ ትሁቴ የአባባን ሁኔታ ተስተካክላ የቤቱን ሁኔታ ቀጥ አድርጋ ካሊብም እየተከራከረላት ስለሆነ ይችን ሰራተኛ ከቤት መንቁርቷን አውጥቼ ማስወጣት አለብኝ ብላ ስላሰበች በገንዘብ ብትደራደራትም ገንዘብ አልፈልግም አባባ ሳይድኑ ከዚህ ከቤት ንቅንቅ አልልም ብላ ስለመለሰችላት አሁን በመርዝ ገላ ለማለፍ ወስና መርዝ ከውጭ አምጥታለች። ምግብ ምሳ ሰዓት ደርሶ ቲና ትሁቴ ያዘጋጀችው ምግብ ቶሎ አቅርቢ ብላ ተጣድፋ ከቀረበ በኋላ አራነቀኝ ውሃ አምጪልኝ ብላ ወደ kitchen ከሄደችላት በኋላ እሷ ላይ መርዙን ንስንስ አድርጋበታለች። እሷም መርዙን ከነሰነሰች በኋላ የያዘችበትን ብልቃጥ ወደ ቆሻሻ ቦታ መድፋት ስላለባት እሱን ልትደፋ ስትዘጋጅ አባባ ቀልጠፍ ብለው ለትሁቴ የተዘጋጀውን ምግብ ወደ ዳኒ ያዙረውበታል። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች ሙስሊም ክርስቲያን ወገኖች በዓለም ዳርቻ ያላችሁ ሰላም ሰላም ብያለሁ። ለቤት አዲስ የሆናችሁ ተወዳችሁ subscribe በማድረግ አትለፉኝ፣ አበረታቱኝ። Like share ማድረጋችሁ እንዳትረሱ። ድራማው ሲጀምር ሁሉንም አለመኖራቸውን check ካደረገች በኋላ ዛሬ ሽማግሌውን ማጥፋት አለብኝ፣ ከመንገዴ እንዳገባ ብቻ ገለል በልልኝ ብላ ዳኒን ከቤት ካስወጣችው በኋላ ሽማግሌውን አፍና ለመግደል ወስናለች። እንዳሰበችውም የትልቅ ከነብ ድጋፍ አምጥታ ከፊታቸው ላይና ካፋቸው ላይ አድርጋ አፍና ለመግደል ስትሞክር ልጃቸው ከየት መጣ ሳይባል ካሌብ መጥቶ አድኗቸዋል። ካሊብም የአባቱን ሁኔታ ስለሚያውቅ የዚችን የጨካኝና የአረመኔ ቲና ሁኔታ ስለሚያውቅ አባዬን የሆነ ነገር እንዳታረግ ብሎ ከስር ከስር ይከታተላት ነበር። ምን ሆኖ ነው ቲና ብሎ በማለት ደንገጥ ስትል የያዘችውን መልቀቅ እስከሚያቅታት እና እየተርበተበተች መንቀሳቀስ ፈልጎ እኮ ለማንቀሳቀስ ነው እንደዚህ የማረጋቸው ብላ ተንተባትባ መልሳለታለች። እሱም ምን ፈልገሽ ነው አብረን መተጋግዘን ልናነሳው እንችላለን ብሎ ምን ልታረግ እንዳሰበች በዚሁ መሀል ሰራተኛይቱ ከቤት መውጣት ስላለባት ዳቦ ገዝተሽ ነይ ብላ በጥቅጥቅ ባለ ጨለማ ሱቅ ከላከቻት በኋላ ቲና ዳቦውን ይዛ ወደ ቤት ስትመለስ አባባ መካከል እየተጨቃጨቁ ነው። ዳቦውን ይዤልሽ መጥቻለሁኝ እራት ማቅረብ እችላለሁ ወይ ብላ ስትጠይቃት ካሊብ ብድግ አረገና አንቺ ከመቼ ወዲህ ዳቦ በላሽ? ወፍራም አድርጎኛል መቅጠን እፈልጋለሁ ብለሽስ አልነበረው እያለ ጠይቋታል። እሷም የሞት ሞቷን መመለስ ምንም አማራጭ ስለሌላት በቃ አሁን ብዙ እየተጨነኩ ስለሆነ መወፈር እፈልጋለሁ እና ለዛ ነው ብላ ላልበላችው ዳቦ ከሱቅ አስመጥታለች። ሁላቸውም ጥርግ ብለው ከወጡ በኋላ ካሌብ የአባቱ ነገር አሳስቦት አባቴን አይኔ እያየች ሴትዮ ልታጠፋብኝ ነው፣ የሆነ ነገር አርጋህ ቢሆን ዛሬ እኮ ሙተህ ነበር እያለ ከአባቱ ጋር እያወራ አባቱም እንዲህ በቀላሉ እንደማልሞት ብለው ትግል ተያያዙ። አባቱም የድሮ አርበኛ ይመስላሉ መሰል ትግል አሸንፈውታል። እኔ እንዲህ በቀላሉ የምሸነፍ ሰው አይደለሁም። ደግሞ በዚች ዝንብ በምታህል ልጅ እንዴት ብዬ ነው ታፍኜ የምሞተው እያሉ ለእሱ ምንም እንደማይጨነቅ አረጋግጠውለታል። ከዛ በኋላ ቲና ምን ማድረግ እንዳለባት እያሰበች በቃ ከትሁቴ በተለይ ከፊት ለፊቴ ተጋርጣ ነገሮችን እንዳላሳካና ካሌብ ጋር ተግባብቼ ንብረቱን በእጅ እንዳላስገባ ያደረገችኝ ትሁቴ ተብዬዋ ናት። ይችን ሰራተኛ ገንዘብ ካልሆነ ወይ ደግሞ ማስወገድ አለብኝ ብላ ስላሰበች ከውሽማዋ ጋር እየተወያየች ነው። ውሽማዋም ያው ገንዘብ ብቻ ነው የሚፈልገው፣ የሰው ሕይወት ማጥፋት አይፈልግም እና ምንም አታድርጊ አንቺ ብቻ ነው የምልሽን አድርጊ ቢላትም እሱ ወደ ኋላ እየሸሸ ከነገሮቹ እያፈገፈገ መሆኑ የገባት ቲና መርዝ አርጋ ለመግደል ወስናለች። መጣሁኝ እዚህ ብላ ሸውዳው ወየት ነው የምትሄጂው? እውነቱን ተናገሪ ቢላትም ዳኒ መጣው እዚህ ነው ጠብቀኝ ብላ መርዙን ገዝታ መታለች። ቤትም ከደረሰች በኋላ ቆንጆ ምሳ ስሪ ብላ ትሁቴን ካዘዘቻት በኋላ አሁን በየደቂቃው መርዙን ማድረግ ስለምፈልግ በየደቂቃው ምሳው አልደረሰም ወይ፣ ቁርሱ አልደረሰም ወይ፣ ምግቡ አልደረሰም ወይ እያለች ትጨቀጭቃታለች። በጭቅጭቋ የሰለችው ትሁቴ ደግሞ መብራት ዷለ ምንድነው አንቺ እንደዚህ የሚያደርግሽ? መብራት ከህዴ በምን አባቴ ሰርቼ ላመጣልሽ ነው ብላ ኮስተር ብላ መልሳላታለች።
አባባ ከሆነ ሰው ጋር መገናኘትና ማውራት ይፈልጋሉና ከትሁቴ የሆነ ስልክ ተቀብለው ሰሞኑ ላገኝህ እፈልጋለሁኝ፣ የምነግርህና የማማክርህ ነገር አለ፣ ግን ደግሞ አሁን በፈለግኩበት ሰዓት ብድግ ብዬ የምመጣበት ሰዓት አይደለም፣ የምመጣበትን ሰዓት አመቻችቼ እነግርሃለሁ ብለው ዘግተዋል። ቲና ግራ ማን ነው ትሁቴ ግራ ገብቷታል። አባዬ የሆነ ነገር ማድረግ አለብህ፣ እኔ የሴትዮ ስራ ምንም አላማረኝም፣ እኔ ስኔ ችግር የለውም ምንም አታመጣብኝም፣ ግን ደግሞ ባንተ ላይ የሆነ ነገር እንዳታረግ ፈርቻለሁ ብላቸዋለች። እሳቸውም አይዞሽ አትፍሪ፣ ከእንግዲህ ሰርጋቸው እየቀረበ ነው፣ ቅሌቷን በሰርጓ ቀን ተከናንባ ከዚህ ከቤቱ ልቅ ትላለች እያሉ ምንም ነገር እንዳትፈራ አበረታተዋታል። በመሀል ሬስቶራንት ገብተው ከውሽማዋ ጋር ቡና እየጠጡ ካሊብ ሁኔታውን ጠንቅቆ ስለሚያውቅ ላስደንግጣቸው ብሎ ከየት እንደመጣ በኋላቸው መጥቶ ሰላም ካላቸው በኋላ ከሩቅ ለሚያያችሁ እኮ እናንተ እህትማማቾች አትመስሉም፣ ፍቅረኛሞች ነው የምትማሰሉ ብሎ በነገሩ አኮማትሯቸዋል። እነሱም ምን መመለስ እንዳለባቸው ግራ ስለገባቸው የመጨረሻ ልጆች ነንና ማንም እንደዚህ ብዙ ሰው ነው እንደዚህ የሚለን ብለው መልሰውለታል። አባባ ባሉበት ሰብሰብ ብለው በመሀል ካሊድ መጥቶ ሕክምናው ምን እንዳዘዘላቸውና በቅርቡ ማውራትና መንቀሳቀስ እንደሚጀምሩ ሲነግራቸው ቲና የምትገባበት ቀዳዳ ጠፋት። እየተደናበረችም ቢሆን ኧረ እባክህ ሊንቀሳቀሱ ነው እንዲህ እያለች እየተርበተበተች በመሀልም ትና ላይ ብላ ወደ ውስጥ ገብታለች። ደስ ሊልሽ ይገባል እንጂ እንዴት የኔ ይሄ አሁን የነገርኩሽ መረጃ ትን ልልሽ አስብላለ ወዴት ነው የምትሄጂው ቢላትም ካሊድ ግራ ገብቷት ወደ ውስጥ ገብታለች። ዲያንም ቢሆን ቆይ ልከተላት እህቴን አንዳንዴ እንደዚህ ያረጋታል እያለ ውሽማው መሆኑን ረስቶ እነሱ ፊት ለማስመሰል ያክል አስሬ እህቴ እህቴ ብላ ሲጠራት ትሁቴ ራሷን መቆጣጠር አቅቷት በመካከል ሳቀች። ከዚህ በፊት ደህና ሚስት መሆን ከፈለግሽ እኔ የምልሽን ታደርጊያለሽ ብሎ ካሊብ ስላስጨነቃትና ስለነገራት ዲያኒ በመከራት መልኩ ቲና ጥሩ ሚስት ለመሆን ተዘጋጅታለች። ካሊብ ሁኔታውን ጠንቅቆ እያወቀ ለማስመሰል ያክልም ቢሆንም አንቺ ቆይ ለእኔ ጥሩ ሚስት መሆን ከፈለግሽ ጧት ጧት ቤትሽን ቀጥ አርገሽ መያዝ ከፈለግሽ ቡና ታፈያለሽ፣ ምግብ እንደ ማንኛውም ሴት ትሰሪያለሽ፣ ከዛ ደግሞ ትንቀሳቀሻለሽ፣ እንደዚህ እያለ የምትለውን ነገር ለመስማት ዝግጁ ብሎ እሷ ምሽታዋን ገልጻለታለች። አይነጋ የለም ነጋና አይኗን እየዳበሰች ጀዋሏን እያየች ቁርስ ልስራልህ እንዴ ብትለውም አንቺ የሰራሽውን ከምበላ ብሎ በውስጡ ችግር የለውም አልፈልግም፣ ስፈልግ እነግርሻለሁ ብሏታል። ስለ ስራም አንስቶባት ከዚህ በኋላ ከአባዬ ድርጅት እንደፈለግኩ አምጥቼ ገንዘብ አልሰጥሽም፣ ድርጅቱ ኪሳራ ላይ ነው። ከፈለግሽ ድርጅቱ ውስጥ አንዲ ስራ ይፈለግልሽ እና እዛ እየሰራሽ የምትፈልጊውን ነገር ታረጊያለሽ ብሏታል። እሷ ስለ ስራ ሲነሳ እኔ ነኝ ወይ እንደዚህ ስራ ሰርቼ ገንዘብ የማገኘው ብላ ራሷን ቆልላ ስለ ስራ ሲነሳባት ተናተፈች። ምንም ማድረግ አልቻለም። በተለይ ደግሞ የአባባ ድርጅትና ንብረት በቃ ከዚህ በኋላ ምን ማድረግ እንዳለብኝ አላውቅም። አባዬ በቃ ለሌሎችም ገንዘቡን እንዲሰጥ እፈልጋለሁ ብሎ ስለ ገንዘብ ሲያነሳባት የአባባ ገንዘብ የትም ወርቆ አይወርቅም፣ እንደገና ደግሞ ያረገዝኩትን ልጅን በቅርብ እንወልዳለን፣ የልጅ ልጁም ይወርሳል። ስለ ገንዘብ ሲነሳባት በቃ ደሟ ስለፈላ ከዲያኒ ጋር ከተማከረች በኋላ በቅርብ ተጋብተን ከዛ በኋላ አባባንም አጥፍታ ናቸው እሱንም የሆነ ሰበብ ፈልጌ ተጣልቼ በቃ ንብረቱን መካፈል እፈልጋለሁ ብለው ወስነዋል። ዳኒ ሰው ማጥፋትና ሰው መግደል ባይፈልግም ትልቁ ዓላማውና እቅዱ ገንዘብ ማግኘት ብቻ ነው። የእሷም ራሱ አብሮ መዋልና ማደር ሰልችቶታል። አባባም ተናግረዋል። እሱ ገንዘብና ገንዘብ ብቻ ነው እንጂ የሚፈልገው ሰው አያጠፋም ብሎ ለካሊብ ሲነግረው ካሊብም አባዬ እንዴት እንደዚህ ስንት ዓመት ሙሉ ሲያሰቃይህ ከቲና ጋር ተባብሮ እንደዛ ሲያሰቃይህ የነበረው ጋር ልትመሰክርለት ነው እንዴ እያለ አንድ ጊዜ ተቆጥቶት ነበር። እና ቲና ተብዬዋ የትሁቴን ከዚህ ከቤት መውጣት በገንዘብ ተደራድራ የ6 ወር ደመወዝ ልስጥሽና ከዚህ ከቤት ውልቅ በይ ብትላትም ቲና ትሁቴ እንደዚህ በቀላሉ በገንዘብ ተታላ አባባን ጥላ የአባባን የመጨረሻ ነገር ሳታይ ከቤት አለም አልወጣም ብላ ፈጠጥ ብላባታለች። በዚህ ያልተበገረችው ቲና ተብዬዋ በቃ ይችን ሰራተኛ እስከ ወዳኛው ማጥፋት አለብኝ ብላ ስለወሰነች ያመጣችውን መርዝ ከምግብ ላይ አርጋ ለመስጠት ስለተዘጋጀች ምግቡን አቅርቢ ብላ አጣድፋታለች።
ቲናም ምሳ ደርሷል ብላ ሁሉን ነገር አቀራርባ ምሳ እየበሉ እያለ አባባም መንቀሳቀስና ማውራት ስለማይችሉ ከፊት ለፊታቸው ቁጭ ብለው የሚሆነውን ነገር እያዩ በቃ በመሀል ምግብ አነቀኝ ውሃ ፈልጋለሁ ከ kitchen አምጪልኝ ብላ ለትሁቴ ስነግራት ትሁቴ ከተቀመጠችበት የምትበላውን ምግብ ቁጭ አድርጋ kitchen ውሃ ልታመጣላት ስትሄድ በዚሁ ቅጽበት ዲያኒንም እስኪ ቶሎ ብለህ አምጣልኝ እሷ እንዲሆነች ትርፈነፈን አታመጣልኝም ቶሎ ብላ ሁለቱንም ከመቀመጫቸው ምግባቸውን ቁጭ አድርጋ ካስነሳቻቸው በኋላ ትሁቴ ምግብ ላይ መርዙን ነስንሳበታለች። መርዙን ከነሰነሰችበት በኋላ ምግቡ ጋር ካዋሃደችው በኋላ መርዙን ይዛ የመጣችበትን እቃ ወደ ቆሻሻ ማውጣት ስላለባት በዚሁ ቅጽበት አባባ ቀልጠፍ ብለው የትሁቴን ምግብ ወደ ዲያኔ ቀይረውታል። ምግብ አገር ሰላም ነው ብለው ውሃውንም አምጥተው ከሰጧት በኋላ እሺ ደግ ብላ ተቀብላ ታጠጣች በኋላ ሁላቸውም ያስቀመጡትን ሳህን ይዘው ምግባቸውን መብላት ጀመሩ። በመሀል ግን ያልታሰበውና ያልተገመተው ነገር ተፈጠረ። እሷ ትታመማለች ትሞትልኛለች ያለችው ትሁቴን ነበረ። ግን ደግሞ የራሷ ውሽማዋ ዳኒ ተብዬዋ ቀስ ቀስ እያለው ሆዴን አሞኛል፣ ውሃ አምጡልኝ፣ ልሞት ነው፣ ልፈር ነው፣ ቆረጠኝ ፈለጠኝ ማለት አበዛ። ግራ ገባት ምን ማድረግ እንዳለባት። እንዴ ይህንን ነገር ማለቅ ያለባት እኮ ትሁት ነበረች፣ ትሁት አልነበረች እንዴ መርዙን መብላት ያለባት እያለች ምንድነው ይሄ ነገር እያለች ነበር። ዳኒ እንደዛ መሆኑን ካወቁ በኋላ እንግዲህ ይሙት ይዳን ያው ምግብም ስለሰራች ወደ ትሁቴ እንዳታመሃኝ ነው የምፈራው። እንግዲህ አባባ ነገሯቸው የሚከሽፈው እዚህ ላይ ነው። ምግቡ ድራማው እዚህ ላይ ያበቃል። ምግቡም የተመረዘ ነው ብላ እንዳከሳት እፈራለሁ። በተለይ ሰውየው እስከ መጨረሻው የሚሞት ወይም ደግሞ የሆነ አደጋ የሚደርስበት ከሆነ አባባ ተነስቶ ተንቀሳቅሰው አፋቸው ተናግሮ መርዙን ያደረገችው እሷ ናት ብለው ታልተናገሩ ትሁቴን እስር ቤት እንዳታስገባት እፈራለሁ። እና ውድ ቤተሰቦችዬ የትሁቴ ድራማ ይሄን ይመስል ነበረ። ስላነበረን ቆይታ ከልብ አመሰግናለሁ። በሌላ part እስከምንገናኝ መልካሙን ሁሉ እመኝላችኋለሁኝ። በዚሁ አጋጣሚ ሀዲስ የህዳሴው ግድብ ብዙ ደም ፈሶ ብዙ ስቃይና መከራ አሳልፎ ብዙዎቻችን ከትምህርት ቤት ጀምሮ 10 ሳንቲም ሳይቀር አዋተን የሰጠን ብዙ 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 አለ። እዚህም በስደት ዓለም በብዙ ሁኔታ ወደ ግድቡ ያደረስን ሰዎች አለን። እና ውድ ቤተሰቦችዬ ለዚሁ ቀን ስላበቃን ለአላህ ምስጋና ይድረሰው። ሀገራችን ሰላም አላህ ያድርግልን። እና በሌላ part እስከምንገናኝ መልካሙ ሁሉ እመኝላችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። Bye።